በግፍ የታሰሩ ቅማንቶች የሴራ የፍርድ ሂደት ዛሬም ሰበባ ሰበብ እየተፈለገ መጓተቱ ተሰማ። ከጎንደር ከተማ በቅርብ ርቀት ላይ በምትገኘው አርባባ ቀበሌ የመከላከያ ሰራዊት በግፍ በወሰደው እርምጃ ሁለት ሰዎች ላይ ጉዳት ማድረሱ ተነገረ። በአማራ ክልል ወላጆች ልጆቻቸውን ወደ ትምህርት ቤት ለመላክ መቸገራቸው ተገለጸ። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። በግፍ የታሰሩ ቅማንቶች የሴራ የፍርድ ሂደት ዛሬም ሰበባ ሰበብ እየተፈለገ መጓተቱ ተሰማም። የቅማንትን ሕዝባዊ ነጻነት ትግል በኃይል አፍኖ ለማስቀረት የሚሰራው ጽንፈኛ አማራ መንግስት በግፍ ያሰራቸውን ቅማንቶች የፍርድ ሂደት ዛሬም ሆነ ብሎ እያጓተተው እንደሚገኝ የታሳሪ ቤተሰቦች ቅሬታቸውን ለጃኖ ቅማንት ሚዲያ ገልጸዋል። ራሱ ከሶ ካድሬዎችን በምስክርነት እያቀረበ ለመወንጀል ሲኳትን የከረመው ጽንፈኛው መንግስት በ128 ተከሳሾች መዝገብ ክሳቸው የቀረበውን ቅማንቶች ምስክር የማሰማት ሂደት ከሚያዝያ 7 ቀን 2016 ዓ.ም ጀምሮም ለበርካታ ተከታታይ ቀናት እንደሚያከናውን ቀጠሮ የሰጠ ሲሆን እስከ ዛሬ ተከሳሾች ወደ ችሎት አለመቅረባቸው ታውቋል። አቃቤ ሕግ ምስክር ማቅረብ ስላልቻለ ነው ጉዳያቸው ወደ ችሎት ያልቀረበው የሚል መልስ ከመስጠት ባለፈ አሳማኝ ምክንያት ያላቀረበው የአማራ ክልል ጽንፈኛ ባለስልጣናት የሚዘውሩት ፍርድ ቤት ቅማንት ላይ በሚሰራው ግፍና አፈና ያለውን ዋና ተዋናይነት በሚገባ አሳይቷል ሲሉ የተከሳሽ ቤተሰቦች ተናግረዋል። በርካታ ታሳሪዎች በግፍ በማንነታቸው ምክንያት በጎንደር ወህኒ ቤት ከታጎሩ አያሌ ዓመታትን ቢያስቆጥሩም ያለአንዳች ፍርድ በግፍ እየተሰቃዩ ነው ያሉት የቅማንት መብት ታጋዮች የመታሰራቸው ዋና ዓላማ የቅማንትን ትግል ለማፈን ስለሆነ ከአማራ ክልል ዘረኛ ፍርድ ቤት ምን ፍትህ ይጠበቃል ሲሉ ተናግረዋል። የሚገኘውን የማጓተቻ ሰበብ ሁሉ እየተጠቀመ ብያኔ ላለመስጠት የሚያሴረው ፍርድ ቤቱም የክልሉ መንግስት በሰጠው አቅጣጫ መሰረት በቅማንት ታሳሪዎች ላይ የሚችለውን ሁሉ ችሎት የማጓተት ስራ እየሰራ ነው ተብሏል። ከአንድ ዓመት በፊት የጭልጋ ወረዳና የአይከል ከተማ የብልጽግና ካድሬዎችን በምስክርነት እያቀረበ የቅማንትን ጥያቄ አስተባባሪ ኮሚቴና ሌሎች ታሳሪዎችን በሐሰት ለመወንጀል ሲጥር የቆየው የአማራ ክልል ጠቅላይ ፍርድ ቤት ጎንደር ምድብ ተዘዋዋሪ ችሎት ተከሳሾችን የሚወነጅልበት አንዳች መረጃ በማጣቱ ብያኔ ለመስጠት በቀጠሮ ላይ ቀጠሮ እየደረተ የጽንፈኝነት ስራውን እየከወነ መሆኑን የቅማንት መብት ተሟጋቾች ለጃኖ ቅማንት ሚዲያ ተናግረዋል። አባቱ ዳኛ ልጁ ቀማኛ በሆነው የፍርድ ቤት ሂደት ኢፍትሐዊና አፈና ገኖ እየታየ ነው የሚሉት አስተያየት ሰጪዎች በእነ አቶ ደሳለኝ ጣሰው ቀጭን ትዕዛዝ ቅማንት ተከሳሾች ያለምንም ፍርድ በእስር እንዲማቅቁ ትልቁን ድርሻ እየተወጣ ነው ብለዋል። የማጓተቻ ዘዴው ልዩ ልዩና የማይቋረጥ ነው ያሉን የታሳሪ ቤተሰቦች ማረሚያ ቤት ውስጥ ነውጥ እንዲነሳና ስርዓት አልበኝነት እንዲነግስ አድርገው ላለፉት 7 ወራት ያክል ምንም አይነት ችሎት እንዳይካሄድ ማድረጋቸው ሳይበቃም በየጊዜው የቀጠሮ ሰዓት እያግተለተሉ ፍትህን ቀብረውታል ሲሉ ተናግረዋል። ሲሸንጣቸው ጉዳዩ የፖለቲካ ስርዓት ስለሆነ ፖለቲካዊ መፍትሄ ለመስጠት መንግስት እየሰራ ነው የሚል ፕሮፓጋንዳ እየነዙ ለማዘናጋት እንደሚጥሩ ጃኖ ቅማንት ሚዲያ በተደጋጋሚ ሲዘግብ መቆየቱ አይዘነጋም። የሐሰት ክስ የመሰረተው አቃቢ ሕግ ምስክር ማቅረብ ካልቻለ እስረኞች በነፃ መለቀቅ እያለባቸው ፍርድ ቤቱ ለአቃቢ ሕግ ያልተገባ ቀጠሮ እየሰጠ በንጹሐን ዜጎች ሕይወት ላይ እየቆመረ መሆኑ እየተነገረ ይገኛል። ከጎንደር ከተማ በቅርብ ርቀት ላይ በምትገኘው አርባባ ቀበሌ የመከላከያ ሰራዊት በግምት በወሰደው እርምጃ ሁለት ሰዎች ላይ ጉዳት ማድረሱ ተነገረም። ከጎንደር ከተማ በቅርብ ርቀት ላይ በምትገኘው አርባባ ቀበሌ ላይ ፍተሻ ሲያደርግ የዋለው የመከላከያ ሰራዊት ኬላ ጥሶ አልፏል በሚል አንድ ባጃጅ ላይ በወሰደው የግምት እርምጃ ሁለት ንጹሐን ዜጎች ላይ ጉዳት ማድረሱን የቀበሌው ነዋሪዎች ገልጸዋል። የመረጃ ምንጮቻችን እንደገለጹት ከሆነ ባሳለፍነው ሰኞ ሚያዝያ 8 ቀን 2016 ዓ.ም አርባባ ትምህርት ቤት ፊት ለፊት ጊዜያዊ ኬላ ጥሎ ጥብቅ ፍተሻ ሲያደርግ የዋለው የመከላከያ ሰራዊት ኬላ ጥሶ ሄዷል በሚል ባጃጁ ላይ በፈጸመው የሩምታ ተኩስ አቤኔዘር ድርጅት አድማሱ የተባለን ወጣት ሲገድል ባጃጁን ሲያሽከረክር የነበረው የአቶ ብርሃን በሪሁንን ልጅ ማቁሰሉም ታውቋል። ባጃጁ ኬላ የጣሰው ሆን ብሎ ሳይሆን ፍሬን እምቢ ብሎት ነበር ያሉት የመረጃ ምንጮቻችን መከላከያ ሰራዊቱ ባጃጁን ተከታትሎ ማየት እየቻለ በማን አለብኝነት በወሰደው እርምጃ ንጹሐን ዜጎችን ገድሏል ብለዋል። ከታች አርማጭሆ ወደ ጎንደር ለመግባት ያቀደ ወንጀለኛን በደረሰው ጥቆማ መሰረት ለመያዝ በሚል አርባባ ላይ ጊዜያዊ ፍተሻ ኬላ በዕለቱ ያዘጋጀው መከላከያ ሰራዊቱም ግዳጁን ሲፈጽም ዜጎችን የመጠበቅ ግዴታውን ሳይወጣ በዘፈቀደ የግምት እርምጃ አሳዛኝ ተግባር ፈጽሟል ሲሉ የቀበሌው ነዋሪዎች ገልጸዋል። መከላከያ ሰራዊቱ መንግስት የሰጠውን ግዳጅ ከመፈጸም ይልቅ በሕገ መንግስቱ የተደነገገውን ዜጎችን የመጠበቅ ግዴታውን ትቶታል ያሉት አስተያየት ሰጪዎች ከሳምንታት በፊት በደባ ደፈጫ ቀበሌ 3 ንጹሐን ወጣቶችን በግፍ መግደሉን በማሳያነት አንስተዋል። ከዚህ በፊትም ባይከል ከተማ ለምለሚቱ ሽንፋ ሆቴል ሻይ ቡና እያለ በነበረ አንድ ወጣት ላይ በስህተት በወሰደው ዘግናኝ እርምጃም መላውን የቅማንት ሕዝብ ያሳዘነ ተግባር መፈጸሙን የጠቀሱት የመረጃ ምንጮች መከላከያ ሰራዊቱ ባልተረጋገጠ መረጃ ላይ የተመሰረተ ንጹሐን ላይ የሚወስደውን ኃላፊነት የጎደለው የግድያ ተግባር ማቆም አለበት ብለዋል። የንጹሐንን ዜጎች መብት ለማስከበር ሽፍታ ላይ እርምጃ ወስዳለሁ የሚለው የመከላከያ ሰራዊቱም በተደጋጋሚ ንጹሐን ዜጎችን እየገደለ በመሆኑ የሚመለከተው አካል የእርምት እርምጃ እንዲወስድ ሲሉ በርካታ ቅማንቶች ጠይቀዋል። በአገሪቱ የተፈጠረውን ስርዓት አልበኝነት ተከትሎ የሰዎች ሕይወት እንደ ተራ ነገር የተቆጠረበት ዘመን በመድረሳችን በመንግስት ታጣቂዎች ንጹሐን ዜጎች ላይ የሚወሰደው ተደጋጋሚ የግድያ ወንጀል ያለአንዳች ተጠያቂነት በመቅረቱ ድርጊቱ እየተደጋገመ ይገኛል ተብሏል። በአማራ ክልል ወላጆች ልጆቻቸውን ወደ ትምህርት ቤት ለመላክ መቸገራቸው ተገለጸም። በክልሉ ካለው ግጭት ባሻገር እገታዎች መበራከታቸውን ተከትሎ ወላጆች ልጆቻቸውን አምነው ትምህርት ቤት ለመላክ መቸገራቸው ታውቋል። በዚህ ጉዳይ ጃኖ ቅማንት ሚዲያ ከጎንደር ከተማ ያነጋገራቸው አንዳንድ ወላጆች እገታዎች ከጊዜ ወደ ጊዜ እየተባባሱ መሄዳቸውን ገልጸው በርካታ ወላጆች ልጆቻቸውን ወደ ትምህርት ቤት ላለመላክ እየተገደዱ መሆናቸውን ተናግረዋል። በተለይም ነፍስ ያላወቁ ሕፃናትን ትምህርት ቤት መላክ በጣም አስቸጋሪ መሆኑን የተናገሩት ምንጮቻችን ወጥተው እስኪመለሱ ድረስ ጊዜያቸውን በከፍተኛ ስጋት እንደሚያሳልፉ ገልጸዋል። በርካታ ወላጆች ልጆቻቸው ትምህርት ቤት እያሉ ስልክ ሲደወልላቸው ልጃችሁ ታግታለች ወይም ታግቷል፣ ይህን ያክል የማስለቀቂያ ገንዘብ አምጡ የሚል ጥሪ እየመሰላቸው ሲጨነቁ እንደሚውሉ ምንጮቻችን አክለው ተናግረዋል። ሕግ ፈርሶ ስርዓት አልበኝነት በነገሰበት አማራ ክልል የግል ጸብ ያላቸው ሰዎች ሳይቀር ወቅታዊ ሁኔታውን ተጠቅመው የእገታ ወንጀል እየሰሩና ጠላት ያሏቸውን ሰዎች እየተበቀሉ መሆናቸው ታውቋል። ጎንደር ከተማ ውስጥ አሁን ባለው ሁኔታ በርካታ ወላጆች በተለይም በመዋለ ሕጻናት የሚውሉ ልጆቻቸውን ከትምህርት ቤት እያስቀሩ ስለመሆኑም ጃኖ ቅማንት ሚዲያ መረጃዎችን ማጣራት ችሏል። ከ2008 ዓመተ ምህረት ጀምሮ ብአዴን በሚያስተባብራቸው ነፍሰ ገዳዮች በቅማንት ሕዝብ ላይ መፈጸም የጀመረው ሰዎችን አግቶ ገንዘብ የመቀበልና ታጋቾችን የመግደል ወንጀል ያለፉትን 8 ዓመታት ተሻግሮ ዛሬ ላይ በወቅቱ ቅማንትን በዘሩ እየለየ ሲያሳግት የነበረውን ካድሬ ሳይቀር አግቶ በሚሊዮን የሚቆጠር ገንዘብ እያስከፈለው ይገኛል። ባለፉት 7ና 8 ዓመታት በጎንደር ከተማ ብቻ በቅማንት ሕዝብ ላይ በተፈጸመ የእገታ ወንጀል በመቶዎች የሚቆጠሩ ሰዎች ሕይወታቸውን አጥተዋል። የታጋች ቤተሰብም የታገተበትን ሰው በሕይወት ለማትረፍ ለሽፍቶች በሚሊዮን የሚቆጠር ገንዘብ እየለመነ ጭምር ከፍሏል። አሁን ላይ በጎንደር ከተማ እየተባባሰ በመጣው የእገታ ወንጀል ምክንያትም በተለይም ከከተማ ወጣ ብለው በሚገኙ ትምህርት ቤቶች የሚማሩ ተማሪዎች በከፍተኛ ስጋት ውስጥ እንደሚገኙ ታውቋል። እንደሚታወቀው ጎንደር ከተማ ከ2008 ዓመተ ምህረት ጀምሮ የወንጀለኞች መፈንጫ በመሆኗና የአካባቢው መንግስት ባለስልጣናትም አብዛኞቹ የሽፍታው ተባባሪና ጥቅም ተጋሪ በመሆናቸው ችግሩ ሊቀረፍ እንዳልቻለ ጃኖ ቅማንት ሚዲያ ሲዘግብ ቆይቷል። ከዓመታት በፊት በጎንደር ከተማ የሚኖረውን የቅማንት ሕዝብ ለማሰቃየትና ለማሳደድ እንዲሁም ጥያቄውን የሚደግፉ ወገኖችን ለማጥፋት ታስቦ የተጀመረው የእገታ ወንጀል ዛሬ ላይ አማራን ሕዝብ ጨምሮ በወቅቱ የወንጀሉ ተባባሪ የነበረውን አብዛኛውን ካድሬ ችግር ላይ ጥሎታል። አድማጮቻችን።